ሰላም ሰላም፣ this is Ethio English። እንዴት ናችሁ? እንኳን ወደ እኔ ቻናል መጣችሁ። እኔ ሚስተር ዮሐንስ ነኝ። ዛሬ we're going to discuss about few common expressions that we use every time። ሁልጊዜ የምንጠቀምባቸውን የእንግሊዝኛ ቋንቋዎች የሚረዱንን ትንሽ point ኦች ዛሬ እናነሳለን። አምስቱን ብቻ እንመለከታለን። ስለዚህ ከቻናሌ ጋር አብራችሁ እንድትቆዩ encourage አደርጋለሁኝ። Among those five expressions, I'm going to start with the first one, which says, "How is it going on? How is it going on?" ምን ማለት ነው? ነገሮች እንዴት ናቸው? ሁኔታ እንዴት ነው? የሚልን ሀሳብ የያዘ ነው። ለምሳሌ አንድ ሰው ሲያጋጥመን ጓደኛችን ሊሆን ይችላል። ያሳለፈው ነገር ስለማናቅና ስለዛ ማወቅ ብንፈልግ ምንድን ነው የምናደርገው? "How is it going on? Hey" ካልን በኋላ "Hey, how is it going on?" እንዴት ነው ነገሮች ሰላም ናቸው ብለን እንጠይቃለን ማለት ነው። ሰውየው የሚያልፍበትን ሁኔታ አይቶ respond ሊያደርግ ይችላል። ሰላም ነው፣ ነገሮች እንዴት ናቸው የሚል ሀሳብ የያዘ ነው። ሁለተኛው ደግሞ don't mention it። ይሄ ብዙ ጊዜ response ነው ወይም ምላሽ ነው። ምላሽ ስንሰጥ don't mention it ብለን እናነሳለን። የተለመደ በጣም ብዙ ጊዜ የምንጠቀማቸው ከነበረው no problem እንደማለት ነው። ችግር የለውም። አንድ ሰው ለምሳሌ በጣም ትህትና በተሞላ መልኩ ጥያቄን አቅርቦ ቢያነሳልን ወይም ደግሞ ቢያመሰግነን ምላሻችን don't mention it, no problem እንደማለት ነው። ስለዚህ ለምሳሌ አንድ ሰው መጥቶ "Thanks for helping me move", ነገሮችን እንዳከናወን ስለረዳኸኝ አመሰግናለሁ ብሎ ቢለን ምን እንላለን? Don't mention it, no problem, doesn't have a problem እንደማለት ነው። ችግር የለውም የሚል ሀሳብ ሲሆን ይህን expression መጠቀም የተሻለ ያደርገዋል ማለት ነው። በሶስተኛ ደግሞ የምንመለከተው do me a favor። ብዙ ጊዜ favor ማለት ውለታ ወይም ደግሞ የሆነ እገዛ እንደማለት ነው። ስለዚህ do me a favor አግዘኝ፣ እርዳኝ እንደማለት ሲሆን በምሳሌ ብንመለከተው can you do me a favor ብለን ልናነሳ እንችላለን። Can you do me a favor፣ ልትረዳኝ ልታግዘኝ ትችላለህ ብለን ሀሳብን ወይም ጥያቄ ልናቀርብ እንችላለን ማለት ነው። ይሄ ምላሹ እንደየሰው ፍላጎት ሊወሰን ይችላል። Yes, sure ሊለን ይችላል፣ ወይም ደግሞ አይ ካን ሜክ ኢት ይችላል፣ ወይም ደግሞ አይ ካን ዱ ሊለን ይችላል ማለት ነው። አራተኛ ላይ የምንመለከተው ደግሞ የተለመደ ሆኖ ቀለል ያለ ሀሳብ ነው። What do you think about this information ሊሆን ይችላል። What do you think የሚል ሀሳብ ነው። ምን ታስባለህ? ምን ይመስልሃል እንደማለት ነው። ይሄ የተለያየ context ሊኖረው ይችላል። ሰዎች በተለያየ መልኩ የሚያነሱት ሀሳብ ሊኖር ይችላል። ስለዚህ ለዛ ጥያቄ ምላሻችን what do you think ሊሆን ይችላል። ለምሳሌ this is the final report, this is the final research፣ የ research ኡ ውጤት ወይ ደግሞ this is the final result of the research፣ የ research ኡ ወይም ደግሞ የስራው ውጤት ይህን ይመስላል። What do you think of it፣ ምን ይመስልሃል ብለን ልንጠይቅ እንችላለን። ስለዚህ የዛን ጊዜ ምላሾች ሊኖሩ ይችላሉ ማለት ነው። የመጨረሻው idiomatic expression ነው፣ ግን normal expression ላይም የምንጠቀም ስለሆነ ነው እንደ አምስተኛ ወይም ደግሞ መጨረሻ ያነሳሁት ማለት ነው። Call it a day። Call it a day idiomatic expression ሲሆን ምን ማለት ነው? ስራ ሰርተን ደክሞን ጨርሰን ስራው አልቆ ሊሆን ይችላል፣ ላያልቅም ይችላል። ግን ይበቃናል፣ እዚህ ጋር ይብቃን፣ it's getting late ብለን እናነሳለን። እየመሸ ነው፣ so let's call it a day እንላለን ማለት ነው። ስለዚህ እየመሸ ነው፣ እዚህ ጋር ስራው ይብቃን፣ ወይም ደግሞ እየረፈደብን ነው፣ ምሽት ብቻ ላይሆን ይችላል፣ እዚህ ጋር ልናቆም ይገባናል ብለን ስናስብ እነዚህን ነገሮች ይህን expression መጠቀም እንችላለን። ስለዚህ ዛሬ ያየናቸው አምስት ናቸው። There are five expressions። የመጀመሪያው how is it going on፣ ነገሮች እንዴት ናቸው የሚለው ሲሆን ሁለተኛው don't mention it፣ ይሄ response ነው። ለምሳሌ thank you for helping me in this situation ሲል፣ በዚህ ሁኔታ ውስጥ ስላገዝከኝ አመሰግናለሁ ሲል don't mention it ብለን ማለት እንችላለን። ሶስተኛው ደግሞ do me a favor፣ can you do me a favor፣ ልታግዘኝ ትችላለህ የሚል ሀሳብ ነው። ምላሹ እንደጠቀስኩት ሊለያይ ይችላል። በአራተኛ ደረጃ ያየነው ደግሞ ምንድን ነው? What do you think of this information ሊሆን ይችላል። What do you think ነው ሀሳቡ። ምን ይመስልሃል ነው። Reflection ን ከሰው expression እንዲሰጠን ስንፈልግ ነው። የመጨረሻ ያነሳነው ደግሞ call it a day፣ ይበቃናል፣ ዛሬ እናቆም የሚልን ሀሳብ ያለ ነው። ይሄ idiomatic expression ብያቸዋለሁ፣ ግን ይጠቅመናል በብዙ expression ስንጠቀም ማለት ነው። ስለዚህ it's getting late, let's call it a day፣ እየመሸ ስለሆነ እየረፈደ ስለሆነ እናቁመው የሚል ነው። አምስቱን expression ኖች እስቲ በሚቀጥለው ሳምንት መልሼ ስለምጠይቃችሁ ደጋግማችሁ practice አድርጓቸው። Pronunciation ቀጥሎ የሚመጣ ነው። Native speaker ኡ ስላልሆንን Perfect እንዲሆን expect አይደረግም፣ ግን let's try every time. So practice እናደርግ። ዛሬ እዚህ ጋር ይበቃናል። YouTube ን like ብታደርጉ፣ share ብታደርጉ encourage አደርጋለሁ። Thanks so much.